ስንቶቻችሁ ተዘጋጅታችኋል? ስንቶቻችሁ አዲስ ነገር ለማየት፣ አዲስ ነገር ከጌታ ዘንድ ለመቀበል ዝግጁ ናችሁ? እንደ መሻታችሁ ጌታ ያለ። የኢትዮጵያ የክርስትና ልምምድ እጅግ አድካሚ ነው። ከብዙ ካለመመቸት፣ ከብዙ ካለመከናወን፣ ከብዙ ውጤት ማጣት ጋር የተያያዘ ስለሆነ እግዚአብሔር ኃይል የምንጠማው ኃይል የመጀመሪያው ደረጃ ጥሪ እንኳን የሚመጣው አንድ ሰው ፍላጎትና መሻት፣ መመኘት፣ መጠማት ሲጀምር። ምዕራፍ 5 መነሻ ቃል እናደርጋለን። የሉቃስ ወንጌል ምዕራፍ 5 የሉቃስ ወንጌል ምዕራፍ 5 ከ1 ጀምሮ አነባለሁ። ከ1 ጀምሮ አነባለሁ። ሕዝቡ ዙሪያውን እያጨናነቁት የሚያስተምረውን ተምረው የሚያስተምረውን የእግዚአብሔርን ቃል ሲሰሙ ኢየሱስ በጌንሳሬጥ ሐይቅ አጠገብ ቆሞ ነበር። በዚህ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። ዓሣ አጥማጆቹ ግን ከጀልባዎቹ ወርደው መረባቸውን ያጥቡ ነበር። ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ከዚያም ጀልባዋ ላይ ተቀምጦ ሕዝቡን ያስተምር ጀመረ። ንግግሩንም በጨረሰ ጊዜ ስምዖንን ወደ ጥልቁ ውሃ ፈቀቅ በልና ዓሣ ለመያዝ መረባችሁን ጣሉ አለው። ስምዖንም መልሶ መምህር ሆይ፣ ሌሊቱን ሙሉ ስንደክም አደርን፣ ምንም አልያዝንም። አንተ ካልክ ግን መረቦቹን እጥላለሁ አለ። እንደዚያም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረባቸውም ይበጣጠስ ጀመረ። በሌላ ጀልባ የነበሩትም ባልንጀሮቻቸው መጥተው እንዲያግዟቸው በምልክት ጠሯቸው። እነርሱም መጥተው ሁለቱን ጀልባዎች በዓሣ ሞሏቸው። ጀልባዎቹም መስመጥ ጀመሩ። ስምዖን ጴጥሮስንም ይህን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ስምዖን ጴጥሮስም ይህን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ፣ እኔ ኃጢአተኛ ሰው ነኝና ከኔ ተለይ አለው። ይህን ያለው እርሱና ከእርሱ ጋር የነበሩት በያዙት ዓሣ ብዛት ተደንቀው ነው። ደግሞም የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰው አይሰማኝም። እጆቻችሁን ወደ ላይ አንሱ። ከእንግዲህ ወዲህ በጎንደር ላይ ብዙ ነፍሳቶች ይጠመዳሉ። አይሰማም፣ አይሰማም። በእስራኤል ሀገር በነበረኝ ቆይታ የጌንሳሬጥን ሐይቅ አይቼዋለሁ። የጌንሳሬጥ ሐይቅ እንደ ማንኛውም አይነት ሐይቅ አይደለም። ልፋት ይጠይቃል። ልፋት ከባህር ጠለል በጣም ዝቅ ያለች ቦታ ስለሆነች አሳ አጥማጅ እዛ ቦታ ላይ ተቀምጦ በደንብ ብልሃተኛ መሆን አለበት። ትዕግስት መኖር አለበት። መንቀዥቀዥ መኖር የለበትም። በደንብ devoted ሆኖ ሊያውም በቀን ሳይሆን በሌሊት፣ በሌሊት በሉ እስቲ፣ በሌሊት። አጠገባችሁ ላለው ሰው እግዚአብሔር በሉ፣ በምታልፍበት መንገድ እግዚአብሔር በምትጓዝበት መንገድ ለሱ እንዲመቸው ድገሙና በሉ። ካለፍክበት ሁኔታ ብዙ ነገር ያስተምርሃል። ብዙ ነገር ያስተምርሃል። አይሰማም። ብዙ ነገር ያስተምርሃል። አዎ።
በጣም ተደነቀ ጴጥሮስ፣ በጣም ተደነቀ። ይሄ ሊሆን አይችልም። በጣም ብዙ አይነት እውቀት አለኝ አሳ ስለማጥመድ፣ በጣም ብዙ አይነት ችሎታ አለኝ አሳ ስለማጥመድ፣ በጣም ብዙ አይነት ግርምት አለኝ አሳ ስለማጥመድ። ግን ይሄ እንዴት ሊሆን ቻለ? በሌሊት አጥምጄ ያጣሁት አሳ በማለዳ እንዴት ሊሆን ቻለ? እግዚአብሔር አምላክ ዛሬ በደከማችሁበት በዚህ ምድር ላይ የነፍሳትን ፍሬ ይሰጠናል። እኔ አይሰማኝም ይሄ ድምፅ። አሳ መምጣት የሚችለው፣ አሳ መገኘት የሚችለው፣ በሉልኝ እስቲ ከኔ ጋር፣ አሳ መምጣት፣ አሳ መገኘት የሚችለው በሉ እስቲ፣ አሳ መገኘት የሚችለው አንደኛ በኢየሱስ፣ አንደኛ ኢየሱስ የወንጌል ስራ፣ ሁለተኛ በትዕግስት በጽናት፣ በትዕግስት በጽናት በመጠበቅ በመጽናት በመታገል ዋጋ በመክፈል። አትፍራ። ከእንግዲህ በኋላ ትዕግስትን አይቻለሁ። ከእንግዲህ በኋላ አንድ አሳ ለማጥመድ ምን ያህል ሌሊቱን እንደደከምክ አይቻለሁ። ከእንግዲህ በኋላ ምን ያህል ፍላጎት፣ መጠማት፣ ጉጉት እንዳለህ አይቻለሁ። እናስ ከእንግዲህ በኋላ ሰው አጥማጅ ትሆናለህ። እጆቻችሁን አንሱ። እግዚአብሔር አባት ሆይ፣ አይሰማም። ጮክ በሉ። ምድሬን አሳልፈህ ለእኔ ስጠኝ። ምድሬን አሳልፈህ ለእኔ ስጠኝ። ቆሜ እጠብቅሃለሁ። በማማዬ ላይ ሆኜ እጠብቅሃለሁ። የዚህ ዘመን ብርቱ አገልጋይ፣ የዚህ ምድር ብርቱ የወንጌል ሰራተኛ እኔ ነኝ። እጠብቅሃለሁ። ፍላጎት አለ፣ ጥማት አለ፣ መሻት አለ፣ ጉጉት አለ። አሳ አጥማጁ ጋር ጌታ ኢየሱስ ክርስቶስ መጥቶ ሌሊቱን ሙሉ አሳ ሲያጠምድ ያጣውን ጴጥሮስን በማለዳ 3 ሰዓት ላይ መረቡን አሳ በአሳ አደረገው። በዚህ እጅ ባፍ የሚያስጭን ተአምራታዊ ሲጮሁ ጌታ ኢየሱስ እንደዚህ አለው፣ አይዞህ፣ ከእንግዲህ በኋላ ልክ አሳውን ስታጠምደው እንደነበረው experience፣ አሳውን ስታጠምድ እንደነበረው ልፋት፣ አሳውን ስታጠምድ እንደነበረው ድካም፣ ጉጉት፣ መሻት፣ ናፍቆት ያንን አንተ ላይ አደርገዋለሁ። አያችሁ፣ ያለ ልፋት ያለ ድካም ይሄን ማምጣት አትችልም። ለዚህ ነው የእግዚአብሔር ቃል ሲናገር ይሄንኑ ጴጥሮስ በዮሐንስ ወንጌል ምዕራፍ 21 ላይ እንደዚህ የሚል ንግግር ይናገራል። ሁላችንም እዚህ ክፍል ላይ እናወጣለን። በዮሐንስ ወንጌል ምዕራፍ 21 ላይ ከ15 ጀምሮ ላንብበው። ከ15 ጀምሮ። በልተው ካበቁ በኋላ ኢየሱስም ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ አብልጠህ ትወደኛለህን? አለው። እርሱን አዎ ጌታ ሆይ እንደምወድህ አንተም ታውቃለህ አለው። ኢየሱስም ጠቦቶቼን መግብ አለው። ኢየሱስም ለሁለተኛ ጊዜ የዮና ልጅ ስምዖን ሆይ በእውነት ትወደኛለህን? አለው። እርሱም አዎ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ኢየሱስም በጎቼን ጠብቅ አለው። ሦስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሦስተኛ ጊዜ ኢየሱስ ትወደኛለህ ብሎ ስለጠየቀው አዝኖ ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህም ታውቃለህ አለው። ኢየሱስም እንዲህ አለው፣ በጎቼን መግብ። አባያ ቶፕራት ያሳቶ። ቀጥሎ ያለው በእንዴት ያለ ክብር በአሟሟቱ ጴጥሮስ ጌታን እንደሚያከብር ነው። እስቲ ለጥቂት ደቂቃ አይኖቻችሁን ጨፍኑ። እግዚአብሔር ሆይ በሉ፣ በልጅ በኢየሱስ ክርስቶስ ስም ዋጋ ለመክፈል ስለ ወንጌል ዝግጁ ነኝ። ዋጋ ለመክፈል ስለ ወንጌል ዝግጁ ነኝ። ዋጋ ለመክፈል ስለ ወንጌል ዝግጁ ነኝ። ሁኔታዬን አላይ፣ አካባቢዬን አላይ፣ ማጣቴን አላይ፣ ችግርን አላይ። እንደ ዓሣ አጥማጅ ተግቼ ሌት ተቀን ሳል በጎችህን፣ ጠቦቶችህን፣ ግልገሎችህን ከያሉበት ቦታ እመግባለሁ፣ እጣራለሁ፣ እዘራለሁ። ፍላጎት አለ። አያችሁ፣ አስተማራቸው፣ አሳወቃቸው፣ አስረዳቸው፣ ግልጥ አደረገላቸው። ማቴዎስ 4 ከቁጥር 14 ጀምሮ እንዲህ ይላል። በዚህም በነቢዩ ኢሳይያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ። የዛብሎን ምድር፣ የንፍታሌም ምድር፣ ከዮርዳኖስ ማዶ በባህር መንገድ አጠገብ ያለው የአሕዛብ ገሊላ፣ በጨለማ የሚኖር ሕዝብ ታላቅ ብርሃን፣ በሞት ጥላ ምድር ላለው ብርሃን። ከዚያም ጊዜ አንስቶ ኢየሱስ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለች እያለ መስበክ ጀመረ ይላል። ወረድ ይላል። ኢየሱስ በገሊላ ባህር አጠገብ ሲያልፍ ሁለት ወንድማማቾች ማለትም ጴጥሮስ የተባለውን ስምዖንንና ወንድሙን እንድርያስን አያቸው። ምን ነበሩ ይላል? አሳ አጥማጆች ነበሩና መረባቸውንም ወደ ባህር ይጥሉ ነበረ። ኢየሱስም ኑ ተከተሉኝ፣ ሰዎችን አጥማጆች አደርጋቸዋለሁ አላቸው። ወዲያው መረባቸውን ትተው አለፍ እንዳለም ሌሎች ሁለት ወንድማማቾች የዘብዴዎስ ልጅ የያዕቆብና ወንድሙን ዮሐንስን አየ። ከአባታቸው ከዘብዴዎስ ጋር በጀልባ ውስጥ መረባቸውን ያበጁ ነበረ። ኢየሱስም ጠራቸው። ወዲያውኑ ጀልባቸውንም ሆነ አባታቸውን ትተው፣ አያችሁ፣ አሳ አጥማጅ መረብ ይዞ አይቀመጥም፣ ይዘራል። እስቲ በሉ በሉ እስቲ ከኔ ጋር ጩሁና ድገሙ። አይሰማም፣ አይሰማም። ድገሙዋት እስቲ። እጆቻችሁን ወደ ላይ አንሱ። አሳ አጥማጅ በሉ መረብ ይዞ አይተኛም። መረብ ይዞ አይፈራም። አሳ አጥማጅ መረብ ይዞ አይጨነቅም። መረብ ይዞ የሚጠላለፍ መንገድ ላይ አይቀመጥም። ምክንያቱም መረቡ ብዙ አሳዎች ስለሚያመጣ። ሃሌሉያ። ምሳሌ 11፣ ምሳሌ 11 ምን እንደሚል ታውቃላችሁ? ምሳሌ 11 ሁላችንም እንመልከት። እንግዲህ መዝራት አለ ማለት ነው። መዝራት አለ ማለት ነው። በሉልኝ እስቲ። ስለ ሀገርህ ስለ ወገንህ ጥሪ አለህ፣ መሻት አለህ። ምሳሌ 11 ቁጥር 24 ነው። ምን ይላል? በሏት እስቲ።
እ? ያለውን የሚበትን ሰው አለ፣ ይጨመርለታል። ያለ ቅጥ የሚነፍግ ሰው አለ፣ ይደኸያል። ሁለት አይነት context አለ። የመጀመሪያው context የመጽሐፍ ቅዱስ በቃ መለጠጥ የጠቀማቸው ሰዎች የባለጠግነት ትምህርት angle ይዘውበት ይሄዱ። መጽሐፍ ቅዱስ ግን የሚያወራው ስለ ወንጌል። አጠገባችሁ ላለው ሰው መጽሐፍ ቅዱስ ይሄንን ክፍል በለው፣ ስለ ገንዘብ ሳይሆን የሚያወራው ስለ ወንጌል ነው። ወንጌል የማይመሰክር፣ የማይዘራ፣ መረብ ይዞ የማይዘራ ይደኸያል። የትኛው መደህየት? የነፍሳት መደህየት። የትኛው መደህየት? ይኸውላችሁ በደንብ ላስረዳችሁ። እሺ ማቴዎስ 13 ላይ እናውጣ። ማቴዎስ 13፣ ይሄ ቃል በደንብ እንዲገባ። ማቴዎስ 13 ሙሉ ከቁጥር 3፣ ቁጥር 3 እንመልከታት እስቲ። ምሳሌ ብዙ ነገር እንዲህ አላቸው። በሏት እስቲ። ምን አለ? አይሰማም። እነሆ፣ እሺ ቁጥር 12፣ ከሌለው ግን ምንድነው እንደዚህ አድርገህ የምታስተምረን? ምንድነው ዘር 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 የምትለን ብለው ግልጥ ሲጠይቁት ቁጥር 12 ላይ አንድ ነገር አለ። ይሄንን ከተናገረ በቁጥር 12 confusion ውስጥ፣ በቁጥር 12 ግራ መጋባት ውስጥ ሆነው ምንድነው ነገሩ፣ ምን አይነት ዘር ነው ሲል ቁጥር 19ን ፍልጥ አደረገና ፍልጥ ቁጭ አደረገላቸው። ምን ይላል? የምን ቃል በሉ እስቲ፣ ድገሟት እስቲ። እ እሺ ሉቃስ 8 ላይ እንሂድ። ሉቃስ 8፣ ሉቃስ 8 ቁጥር 11። ዘሩ ምኑ መረቡ ምንድን ነው? መረቡ ምንድን ነው? ስምዖን ተጠርቶ የሚያደርገው ምንድን ነው? ና ሰው አጥማጅ አደርግሃለሁ ሲለው at the same time አሳ ለማጥመድ የነበረውን experience፣ የነበረውን ትጋት፣ የነበረውን አቅም፣ የነበረውን ፍላጎት መረቡን ይዞ የሚያደርገው ምንድን ነው? አጠገብ ላለው ሰው በለው፣ ከአፍህ የመንግስት ቃል የማታወጣ ከሆነ አካባቢ፣ መንደርህ፣ ቤተ ክርስቲያንን ይደኸያል። የትኛው የገንዘብ ሳይሆን የነፍሳት መደህየት ይፈጠራል። ምሳሌ 11 ላይ እንመለስ። ምሳሌ 11 ቁጥር 24 በሏት እስቲ፣ ጮክ በሏት። ያለውን ስንቶቻችሁ ትፈልጋላችሁ? ስንቶቻችሁ ጉባኤያችሁ ላብ በላብ፣ ሰው በኮርኒስ፣ ሰው በጣራ፣ ሰው በመስኮት ጥቅጥቅ ብሎ እንዲህ ማቶፕራ ስንቶቻችሁ ትፈልጋላችሁ? በአካባቢው ላይ መገለሉ ቆሞ፣ በአካባቢው ላይ መከራው ቆሞ፣ በአካባቢው ላይ መዝሙር ቤት፣ መዝሙር ቤት፣ ወንጌል ያለው ይጨመርለታል። ይሄ ክፍል ሁለት አይነት dimension አለ። አንደኛው dimension ሁልጊዜ ስለ ወንጌል የሚናገር ሰው ከሰማይ ዘንድ ኃይል ይጨመርለታል።
ስጦታዎች ይጨመሩለታል። ተአምራቶች ይጨመሩለታል። በነፍስ ወከፍ ተአምራት እጃችሁ ላይ እንዲገለጥ ትፈልጋላችሁ? በምድሪቷ ላይ እግዚአብሔር ከእናንተ ጋር እንዲሆን ትፈልጋላችሁ? የሚናገረው ይሄ ነው። ዝሩ፣ አውጡ፣ ምን በሉ፣ ዝሩ። ያ ጊዜ ምን ይልላችኋል? ትናንትና ሌሊት በእናንተ ጉዳይ እየጸለይኩ በነበረበት ሰዓት ልክ ጸሎት ከመጀመሬ ከ5 ሰዓት ወይ ከ4 ሰዓት በፊት ስልኬን ማንም ሰው አያውቅምና አንድ ስልክ ተደወለ። ደዋይዋ ሴት ነች። እንዲህ የሚል ነው፣ አሁን ለመሞት ተዘጋጅቻለሁ፣ ለመሞት ተዘጋጅቻለሁ። እኔ ማለት እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ። ቤቴ ውስጥ ታስሬ ተቀምጫለሁ። ማንም ሰው ሊረዳኝ አልቻለም። የዩኒቨርሲቲ ተማሪ ነኝ፣ የ medicine ተማሪ ነኝ። በየዓመቱ withdraw አደርጋለሁ። ትምህርቴን መጨረሳል። Text ኡ ማንበባችሁ then አንድ ነገር ነው የምፈልገው። አሁን አንተ ሰው ነው ስልክን የሰጠኝ፣ አንስተህ ካልደወልክልኝ ቀጥታ እሞታለሁ። እግዚአብሔር እኔ አይፈልግም። እንግዲህ በስልክ እኔ ደግሞ ማገልገል የሚባል ካቆም ድፍን 3 ዓመት ሆነ። ሁለት ነገር አሰብኩ። አንደኛው እግዚአብሔር ሆይ ይህን ነገር ላድርግ ወይስ ልተው? አንደኛው በዚህ angle ጭንቅ፣ ሁለተኛው ራሴ ያወጣሁት ማስታወቂያ በስልክ የእግዚአብሔር ሰው ነቢይ ኤርሚያስ አያገልግልም የሚለው ለረጅም ዘመናት በኢትዮጵያ ሕዝብ ውስጥ ተጠብቆ ያለው ማስታወቂያ ነው። ያ ማስታወቂያ ይሄ ስርዓት ነው፣ ይሄ ገደብ ነው፣ በዚህ መሆን የለበትም። ይሄ የራሴ ማስታወቂያ ይበልጣል፣ የኢየሱስ ማስታወቂያ ይበልጣል። Then I don't mind ምን እንደሚፈጠር አላውቅም። አንተ በደም ትሸፍነኛለህ። ቀጥታ ደወልኩላት። Hello ስል ምናልባት አገልጋዮች ይሰሙ ይሆናል ይህን ሳውራ። ማን ልበል ስምሽን ስል እከሊት ነኝ አለች። ትጮኻለች። ደውልልኝ ቤተሰብ ጋር ንገሪኝ፣ ምን ፈልገሽ? እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ። ቅዱሳን 40 ደቂቃ ብቻ የፈጀብኝ ይመስለኛል። ከላያ ላይ ያለው መንፈስ ጮሆ ለቋት ከሄደ በኋላ እንዲህ የሚል text ላከች። የህይወትን ቁልፍ ስለሰጠኸኝ አመሰግናለሁ። አጠገብህ ላለው ሰው ሰው አትፍራ በለው። ሁኔታ አትፍራ። አጥሩን ስበርና ወጥተህ ስበር። ይጨመርልሃል። እሳት ይጨመርልሃል። ኃይል ይጨመርልሃል። ታምራት ይጨመርልሃል። ስንት ዓመት ሙሉ depressed እንደሆነች ታውቃላችሁ? አሁን የአራተኛ ዓመት ኮሌጅ ተማሪ ነች በ medicine። በየዓመቱ withdraw withdraw አድርጌ አባረውኛል አለች። የጀመረሽ ከስንተኛ ክፍል ነው ስላት በቃ ዘጠነኛ ክፍል ላይ ነው ይሄ ነገር የጀመረኝ አለች። Imagine ምን ያህል ዓመት suffer እንዳደረገች። የዮና ልጅ ስምዖን ሆይ ትወደኛለህ ወይ? እጆቻችሁን አንሱ እስቲ። የዮና ልጅ ስምዖን ሆይ ትወደኛለህ? እንድወድህ አንተ የዮና ልጅ ስምዖን ሆይ ትወደኛለህ ወይ? እንድወድህ አንተ ታውቅ። ጠቦቶቼን ማቶፕራዲያስ። የዮና ልጅ ስምዖን ሆይ ትወደኛለህ? እንዴ ጌታ ሆይ እንድወድህ አንተ ታውቃለህ። በጎቼን ምን በል መግብ። እጆቻችሁን አንሱ። መደህየት አልፈልግም። ባዶ መሆን አልፈልግም። ወጥቼ እሰብካለሁ። ወጥቼ እሰብካለሁ። ወጥቼ እሰብካለሁ። ታውቃላችሁ፣ ዓለም ይህን ጥያቄ እየጠየቀች ነው። ዓለም የምትጠይቀውን ጥያቄ ልንገራችሁ።
ዛሬ ለአንድ ሰው ተአምራት ይሆንለታል። አይ አልሰማችሁኝም። ዛሬ ለአንድ ሰው ታላቅ ነገር ይሆንለታል። ዘሩ ምንድን ነው አለ? እ? አይሰማም። ዘሩ ምንድን ነው አለ? እሺ ገላትያ 6 ላይ ሄዱ። ገላትያ 6፣ ገላትያ 6 ቁጥር 7 ምን ይላል? ከላይ ያለው አውድ ስለ ዘር ነው የሚያወራው። በቃ ምንም በሌላ አይነት መንገድ ማድረግ አይቻልም። ዘር ነው የሚናገረው፣ መልካምም ቢሆን ክፉ። እስቲ አንብቡልኝ፣ ምን ይላል? አትሳቱ፣ እግዚአብሔር ምን አይልበትም። እንዲህ ነው እንዲያ ነው፣ በዚህ በኩል ዘገየ መጣ comment አይሰጥበትም። ቀጥሎ ምን ይላል? አይሰማም፣ አይሰማም። ሰው የሚሰራው ምን ማለት ነው? ምን ማለት ነው? አለመናገርን ዘራ ፍሬ ልታገኝ አትችልም። መናገርን ዘራ ፍሬ whatever በምድሪቷ ላይ የሚደረግ ክፍያ ሁሉ አንተ መረብህን ከምትጥለው ጋር የተያያዘ ነው። እጆቻችሁን አንሱ እስቲ። በአይኖቻችሁ ይሄንን ነገር እስቲ አስቡ። እስቲ ስለ ቆጣሪ አስቡ። ቆጣሪ፣ የቤት ቆጣሪ፣ የቤት ቆጣሪ ሲበራ ውስጥ ያሉ መብራቶች፣ መኝታ ቤቶች ሁሉ ምን ይላሉ? ዘር ማለት እንደዛ ሲጠፋስ አንዳንድ ሰው የሚደክመው የመኝታ ቤት አምፖል ነው። አንዳንድ ሰው የሚደክመው የሳሎን አምፖል ነው። እግዚአብሔር የሚያወራው ደግሞ ከቆጣሪው ጋር፣ ቆጣሪው ጋር ካበራኸው አያለው ዛሬ ለጎንደር ከተማ አያለው፣ ዛሬ ኃያላኖች ይነሱ አያለው፣ ከተማዋን የሚያናውጡ ይነሱ አያለው፣ ብዙ የሚሰሩ ይነሱ አያለው፣ ብዙ የሚያደርጉ ይነሱ። ዓለም የምትጠይቀው ያልኳቸው ይህንን ነው። ሐዋርያት ሥራ ምዕራፍ 8 ያልዳነ የሚጠይቀው ጥያቄ ይሄ ነው። ሐዋርያት ሥራ ምዕራፍ 28 ሐዋርያት ሥራ ምዕራፍ 8፣ ምዕራፍ 8 ከቁጥር 25 ጀምሮ። እነሱም ይላል ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሳምራውያን በብዙ መንደሮች ወንጌልን የጌታን መልአክ ይላል ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው መንገድ ሂድ። ተነስቶም ሄደ። እነሆ ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩ የኢሳይያስን መጽሐፍ ምን ይል ነበር? መንፈስም ይላል ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው። There is something. ሂድ፣ contact አድርገው፣ መረብህን ready አድርግ። ኮባሃቦስ ዘር ለመዝራት ready ሁን።
አሜን።
ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብና ሲያነብ ሰማና በውኑ የምታነበውን ታስተውለዋለህ? እርሱ የሚመራኝ ሳይኖር እንዴት ይቻለኛል? ደግሞ ዓለም የምትመልስላችሁ ይሄ፣ ዓለም የምትመልስላችሁ የሚመራኝ ሳይኖር በጎናችሁ በጎረቤቶቻችሁ ጥምድ ጥልት አድርገው ያሏችሁ ሰዎች የውስጥ ጥያቄያቸው ይሄ ነው። እንዴት አድርጌ አምላክን ማወቅ? That's why experience ኣቸው አሳ ማጥመድ የሆነ ልምምዳቸው ቀዥቃዦች ያልሆኑ፣ devoted የሆኑ፣ መርጦ ለወንጌል የጠራበት ዋና ምክንያቱ ከሙያቸው ከትጋታቸው አንጻር በወንጌል ላይ ሰው አጥማጅ እንዲሆኑ። ዛሬ አንድ ነገር እነግራችኋለሁ። የምትጠብቁትን ነገር ለማግኘት መረባችሁን መወርወር ግዴታ ነው። ያለዛ ምን ትሆናላችሁ? ትደኸያላችሁ። እንዴት አውቃለሁ? እንዴት እረዳለሁ? የሚነግረኝ፣ የሚያስተምረኝ፣ የሚገልጠኝ፣ የሚረዳኝ። Charismatic ከሆኑ movement ኦች አንዱ በጣም ከመለጠጡ የተነሳ wrong የሆነ አስተሳሰብ አላቸው። መንፈስ ቅዱስ ያበራያል፣ መንፈስ ቅዱስ በደንብ ይናገራል። አዎ፣ ግን ሰባኪ ሳይሄድ ይሄን ማድረግ ይችላል የሚል እምነት አይኖርም። That's why ወንጌል ሰባኪዎች በዱር በገደል በየትኛውም ስፍራ ወጥተው የመጀመሪያው ኢየሱስ ይወድሃል የሚለው ከተናገሩ በኋላ ነው መንፈስ ቅዱስ። We are important. እኔ ፈላጊ ነኝ። አረጀውም አላረጀውም፣ ወጣት ሆንኩ፣ እህት ሆንኩ፣ ወንድም ሆንኩ፣ እግዚአብሔር አምላክ ውጣና ስበክ ነው የሚለኝ። ውጣና መረብህን ጣል ነው የሚለኝ። I believe፣ በደንብ አምናለሁ። Supernatural በሆኑ miracle ኦች፣ supernatural በሆኑ አገልግሎቴን በዛ ማዕከል ውስጥ ነው። ግን የወንጌል ሰባኪ አያስፈልግም የሚል አመለካከቶች ያሉበት ቦታ ላይ cult የሆነ አስተምህሮ ነው። ምክንያቱም ይሄ ማለት ከፍተኛ የወንጌልን ሩጫ የሚያቋርጥ፣ በመኝታ ቤት ቁጭ ብሎ ችግር የለም እግዚአብሔር ይሰራል፣ የስራው ባለቤት እግዚአብሔር። No, no። በመማር ባለመማር ብቻ አይደለም። አዎ ብትማር የበለጠ፣ ግን whatever anything happen እንዴት እንደሚናገር በውስጣችሁ ሆኖ የሚያውቅ መንፈስ ቅዱስ በምትናገሩበት አካባቢ ላይ ከእናንተ እውቀት ውጭ የሆነ የሰማይ መዝገብ። አሜን አሜን። ከኔ የበለጠ አንተ ታውቃለህ በሉ። ከኔ የበለጠ አንተ ምሁር ነህ በሉ። እንዴት እንደምናገር መንፈስ ቅዱስ ወደ ሸንጎ ስወጣ፣ ወደ አደባባይ ስወጣ፣ ወደ ተለያዩ ስፍራ ስወጣ በእኔ ውስጥ ሆነ እየቃተትክ ታላላቅ ነገር ትናገራለህ። መረቤን ይዤ እወጣለሁ። የሚገርም ነው። ይህን ክፍል ወረድ ብላችሁ ስታዩት ሰበከ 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 ጨረሰና ይሄ የኢትዮጵያ ጃንደረባ ብድግ አለና አሁን እንዳልጠመቅ የሚከለክለኝ ምን ነገር? አጠገባችሁ ያለውን ሰው የነፍሳት ደም እጅህ ላይ እንዳይገኝ አንተን እየጠበቁ ነው። እጆቻችሁን ተመልከቱ። ፍጥረት በሉ የእግዚአብሔር ልጆችን መገለጥ ይጠባበቃል። ስማችሁን አስገቡ። ፍጥረት የእግዚአብሔር ልጅ የሆንኩት የራሳችሁን ስም አስገቡ። መገለጥ ይጠባበቃል፣ ይጠባበቃል። ኦ መንፈስ ቅዱስ ሃሌሉያ። እስቲ ሮሜ 10፣ ሮሜ 10፣ ሮሜ 10፣ ሮሜ 10፣ ሮሜ 10። ከቁጥር 13 ጀምሮ እንስማ። የጌታን ስም የሚጠራ ሁሉ ይድናል ሳይሆን ይድናል። ቀጥሎ ምን ይላል? 14 ቁጥር እንግዲህ አንተ ሄደህ ያሳወቅለት፣ አንተ ሄደህ የገለጥክለት ይድናል። እንዲድን ግን ምን ያስፈልጋል አለ?
እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ካለ በኋላ ያለ ሰባኪስ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው! ካልተላኩ አዎ፣ እጆች ወደ ላይ ይነሱ። አለመጠን ይጨመርለታል። ጌታ ኢየሱስ ሆይ፣ በአራቱም አቅጣጫ በገባኝ ነገር ስለ አንተ እናገራለሁ። እኔ አላውቅም፣ አንተ ታውቃለህ። እኔ አልችልም፣ አንተ ትችላለህ። ግን ዕዳ አለብኝ። ጌታ ኢየሱስ ሆይ፣ ድገሙ፣ ድገሙ፣ ድገሙ። እለምንሃለሁ፣ ማስተዋል ስጠኝ። በደቡብ ኮሪያ ላይ በደንብ ስሙኝ። በደቡብ ኮሪያ ላይ፣ ደቡብ ኮሪያ ዛሬ እንዲህ ከመድረሷ በፊት ታላቅ በደርግ ጊዜ ከተገለጠው ይልቅ 20ና 30 እጥፍ የሚያክል እምነት የሚባል የለም። ሰው በስራ ነው የሚድነው፣ ሰው በስራ ነው እንዲህ የሚሆነው፣ ሰው መስራት አለበት የሚል በቃ ሊበራሊስቶች የሆኑ ወይም ደግሞ ፓጋኖች፣ የመጽሐፍ ቅዱስን መኖር የሚቃወሙ የማይቀበሉ ተቃዋሚዎች የሆኑ በበዙበት በዛ ከተማ ላይ በወቅቱ የነበሩ ጥቂት መጋቢዎች የመንፈስ ቅዱስን ሙላት revival በመቀበል አንድ ውሳኔ ላይ ደረሱ። እንግዲህ የደረሱበት ውሳኔ ይሄ ነው። የመጀመሪያው ነገር ስለ ሰባኪ፣ ስለ ወንጌል አቅራቢ እግዚአብሔር አምላክ ልባቸው የከበደን ሚሽነሪዎች ምን እንዲለን እንዲሰጠን እንጸልያሉ። ከባድ ስራ የተሰራው church building ላይ አይደለም። ከባድ ስራ የተሰራው ምን ላይ ነው? ያለ ወንጌል ሰባኪ ወንጌል መሄድ እንደማይችል፣ በዓለም በወንጌል ደረጃ ወንጌልን ሚሽነሪ በመላክ ቁጥር 1 አሜሪካ ነች። ቁጥር 2 ደቡብ ኮሪያ ነች። እጆቻችሁን አንሱ። ያ ታላላቅ የነፍስ ማጥፊያ የነበረው የደቡብ ኮሪያ ከተማ በዓለም ታይቶ በማይታወቅ እልፍ ሺዎች፣ እንዴት ብዬ ልንገራችሁ፣ mega mega church ኦች፣ ህዝቡ ያለ ጾም ጸሎት ያለ እግዚአብሔር ህልወት አንወጣም አንገባም ያለበት ምድር ቢኖር ዛሬ በዚህ ዘመን ደቡብ ኮሪያ። እጅ እነሳ። ትንቢት እናገራለሁ። በዚህ ምድር ላይ ፍሬ እንዳጣችሁ ከእንግዲህ በኋላ ፍሬ ይበዛላችሁ። Strategically መለወጥ፣ strategically መቀየር፣ strategically መቀያየር። ምን አይነት መቀያየር? መረብን መጣል፣ መረብን መጣል፣ መረብን መጣል። ወደ ላይ ኦፕራዲያሶ ሺካራዶስ ኦፓላዲፋ ጄሌቤሌቤኬስ ላፕሮዶሴ ፕራጋያስ። ታላቁ ተልእኮ የምንለው እንግዲህ በማቴዎስ 28 ላይ እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ምን አድርጓቸው? በኢየሱስ ስም እዚህ ከተማ ላይ ይሄ ይሆናል። እዚህ ከተማ ላይ ይሆናል። የመንፈስ ቅዱስ ጥምቀት ይሆናል። ሁሉም አገልጋይ ይሄ የማርቆስ ቤት የነበረው የእሳት ጥምቀት ይሆናል። እጅ ወደ ላይ ይነሳ። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። ላከኝ የሚል ጮክ ብሎ ላከኝ። አይሰማም፣ አይሰማም፣ አይሰማም። ሌሎቻችሁ በአዲስ ቋንቋ ተናገሩ። በአዲስ ቋንቋ ሌፕራዲያሶ ሌቤሬቤሳ ላብራዴስ።
ጥምቀት፣ የእሳት ጥምቀት። ዤሌቤቤቤቤቤቤስ፣ ዤሌቤቤቤቤቤቤስ፣ ዤሌቤቤቤቤቤቤስ። ኃይልን የሚያስታጥቅ፣ ኃይልን የሚያስታጥቅ፣ ኃይልን የሚያስታጥቅ። ዤሌቤቤቤቤቤቤስ፣ ዤሌቤቤቤቤቤቤስ፣ ሎቶሮቦቦቦኮያስ። ኃይልን የሚያስታጥቅ፣ ጉልበትን የሚያስታጥቅ። ላታካያባስ። Impartation የሆነበት time። ሺላ ባባባባያስ ለጀረቤቤቤቤቤስ ሸይ ላካባባባባባባያስ ላቸተረቤቤቤቤኬያ ሸሌቤቤቤቤቤቤ ላተሮባባባባባስ ሻራባባባባባያስ። ሄይ ሎቶሮቶኮቦኮያ። እሳት ይዝነብ፣ እሳት ይዝነብ፣ revival ይዝነብ፣ revival ይዝነብ፣ revival ይዝነብ፣ revival ይዝነብ። የእሳት ጥምቀት ይዝነብ፣ የእሳት ጥምቀት ይዝነብ፣ የእሳት ጥምቀት ይዝነብ። ዤሌቤቤቤቤቤስ፣ ዤሌቤቤቤቤቤስ። ሆራ ባባባባባባይ፣ ሆራ ባባባባባባይ። ተናገሪ በልሳን። የእሳት ጥምቀት፣ የእሳት ጥምቀት፣ የእሳት ጥምቀት፣ የእሳት ጥምቀት። ሎዦሎኮስ፣ ሎዦሎኮስ፣ ሎዦሎኮስ አሊባስ። ከዚህ ክፍል ማንም ያለማመን መንፈስ እንዳያልፍ፣ መንፈስ እንዳይሄድ፣ ከውስጣችሁ ላይ እንዳያልፍ የሚከለክል የትኛው በደል እንዳይኖር በአምላካችን ፊት ንስሐ ግቡ። አንድ ደቂቃ። ቂም ቢሆን፣ ሐዘን ቢሆን፣ ቅዱሳን ፍርሃት ቢሆን፣ ጭንቀት ቢሆን ተናገሩ። ጌታ ሆይ ለውጠኝ በሉ፣ ይቅር በለኝ። ዛሬ አምላኬ ሆይ የበደሉኝን የበደልኳቸውን ሁሉ ይቅርታ ጠይቃለሁ። ይሄ ክብር ሳይነካኝ፣ ይሄ revival ሳይወርድብኝ በፍጹም መቀመጥ አልችልም። አቤቱ አምላኬ ሆይ ምለምን ይሄ ነው። ክብር በእኔ ላይ ይለፍ። ማርቆስ ቤት የተገለጠው እሳት፣ የባህር ጥምቀት በእኔ ላይ ይሁን፣ በእኔ ላይ ይሁን፣ በምድሬ ላይ ይሁን። ጭብጨባ ለኢየሱስ። አይኖቻችሁን ጨፍኑ፣ አሁን ጨፍኑ አይኖቻችሁን። እጆች ወደ ላይ ይሁን። እግዚአብሔር ሆይ በሉ። ብትጠራኝ፣ እግዚአብሔር ሆይ ብትለየኝ፣ ለአንድም ደቂቃ ስለ ራሴ ሳላስብ መረቤን ይዤ፣ ጌታ እግዚአብሔር አባት ሆይ፣ እንደ ፊልጶስ አይሰማም። ጌታ እግዚአብሔር ሆይ፣ የወንጌል ሸክም ይዤ በተአምራት ቆመህ፣ እግዚአብሔር አባት፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አብረኸኝ ብትሆን፣ ወንጌል ልሰብክ፣ ማንንም ላልፈራ፣ ላንተ ልለይልህ፣ ፍሬ ላፈራልህ፣ አባቶች እንዳጠመቁት የእሳት ጥምቀት፣ የመንፈስ ቅዱስ ጥምቀት፣ የቅባት ጥምቀት አሁን በእኔ ላይ ይሁን። እጅ ወደ ላይ ይነሳ። ኤሎሃ ባባ ሀሳባ። 7 ድረስ ቆጥር ክብር ማለፍ ይጀምራል። ዝግጁ ሁኑ። አንዴ በታላቅ ድምፅ ምረጠኝ በሉ እስቲ። መረብ ለመጣል ምረጠኝ በሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እለፍ፣ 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 ተገለጠ። ኃይል ብዙ ሲሆን፣ ኃይል ብዙ ሲሆን ጠላቶች ዋሹብን። ነገር ግን ዛሬ የመንፈስ ቅዱስ ጥምቀት በእኛ ላይ ተገለጠ። እወጣለሁ፣ እሰብካለሁ፣ ተአምራት ይከተለኛል። እጅ በአፍ የሚያስጭን ይከተለኛል። የጠላኝ ዘመዴ፣ ያገለለኝ አገሬ፣ ባለመድኃኒት መሆኔ፣ መድኃኒት የምሰጥ መሆኔ አፈላልጎ ይሰማል። የእግዚአብሔር መንፈስ እነዚህን የወንጌል አገልጋይ ለአንተ አደራ አሳልፌ እሰጣለሁ። በብዙ ፍሬ፣ በብዙ ፍሬ። አባት ሆይ፣ አንዳቸው ከአንዳቸው በፍቅር ተያይዘው፣ አንዳቸው ከአንዳቸው በብዙ መዋደድ፣ በብዙ መግባባት ምን ተፈጠረ እስኪባል ድረስ ከደቡብ ኮሪያ የሚበልጥ revival ያለውን ሰው ጨበጥ አድርጉትና ታያለህ። ሃሌሉያ! አጠገባችሁ ያለውን ሰው እንደጨበጣችሁ ይበሉ። ታያለህ።
ለብዙዎች መነጋገሪያ ሆኜ ይሄ ሰው፣ ይቺ ሴት ምን ነካቸው? ምን ኃይል ወረደባቸው? መንፈስ ቅዱስ።
እጅ ወደ ላይ ይነሳ። መሻት አለ። መረብን አውጣና ስራ። ቤትህ ባጠመድከው ምርት ተጨናንቆ ታያለህ። እስቲ በሉ ከኔ ጋር አያለሁ። በዘራሁት ዘር ማጨድ የምጀምርበት ጊዜያት ቅርብ ቀናት ነው። ይኸው እግዚአብሔር እንዲህ ይለኛል፣ ታላላቅ ታላላቅ የተባሉ ሰዎች ምን ተፈጠረ እስኪባል ድረስ ጎንደር